የአዘቦት ተረክ።
የአሲምባ ፍቅር። ለኢትዮጵያ ሕዝቦች ነጻነትና ዲሞክራሲ በተደረገ ሕዝባዊ ትግል ላይ የተመሠረተ እውነተኛ ታሪክ በካሳይ አብርሃ ብስራት። የአሲምባ ፍቅር።
ሰብአዊነትና መስዋዕትነት። ከይመር ንጉሴ ጋር ያስተዋወቀኝ አጋጣሚ የተፈጠረው ሰኔ 27 1968 ዓመተ ምህረት ወልዲያ ለተልእኮ የወጣ አንድ የኢሃሰ ሰራዊት ቡድን ወደ አሲምባ በተመለሰበት ዕለት የተፈጠረ የጦርነት አጋጣሚ ነበረ። ሰኔ 26 ቀን ውድዬ ከሚባል ቦታ ትንሽ አርፈን መሸት ሲል ወደ ቆላ በመውረድ ወደ ጉራ ወርቄ አመራን። በዚህ ጊዜ በአካባቢው የነበረ በመንግስት የታጠቀ የገበሬ ጦር ውጊያ ከፍቶብን ከባድ ችግር ላይ ወደቅን። በውጊያው ላይ የተወሰኑ አባሎቻችን ሲሞቱ፣ ከፊሎቻችን ደግሞ ተማርከን በገበሬዎቹ ጦር እጅ ወደቅን። በውጊያው ላይ ከወደቁት መካከል ሁለቱ ጓደኞቻችን በመጥረቢያና በጩቤ ሲገደሉ፣ አንደኛው ደግሞ በጦር ተወግቶ ቆሰለ። የውጊያው ወሬ ከመንግስት ከፍተኛ ባለስልጣናት ጆሮ እንደደረሰ ወታደሮችና ነጭ ለባሾች ተላኩ። የተላኩት የደርግ ሰዎች አካባቢውን ማሰስ ጀመሩ። በአሰሳውም በገበሬዎቹ ከተማረክነው ውስጥ 20 ያህል የኢሃሰ አባላት በቁጥጥር ስር ውለው ወደ አዲስ አበባ ተላኩ። አዲስ አበባ ከደረሱ በኋላ በተለያዩ እስር ቤቶች በምርመራ ሲሰቃዩና እስር ቤት ሲንከራተቱ ቆይተው በመጨረሻ የመገደላቸው ዜና በመገናኛ ብዙሃን ተሰማ። ከዚህ የኢሃሰ ቡድን አባላት ውስጥ ከመዓቱ በተአምር ተርፈን በሕይወት ለመመለስ የበቃነው በጣም ጥቂት ዕድለኞች ብቻ ነበረን። እኔን የማረከኝ ይመር ንጉሴ ነበረ። በሕይወት እቆያለሁ የሚል ግምት አልነበረኝም። ተስፋ ቆርጬ ሁሉ ነገር ጨለመብኝ። ያደግ ገበሬ ግን ነጻነቴን መልሶ በደርግ ኃይሎች እጅ እንዳልወድቅ ከልሎና ደብቆ ወደምፈልግበት ቦታ እንድሄድ ሸኘኝ። በመጨረሻ ስንለያይ ግን ነጻነቴን ካለማመኔ የተነሳ የሚገባውን ምስጋና ሳላቀርብለትና በወጉ እንኳን ሳልሰናበተው ነበር የተለየሁት። ወደ አሲምባ ተመለስኩ። ትግሉም ቀጠለ። በመጨረሻው የሁኔታዎች መለዋወጥ ባሰብኩት መንገድ ሳይሆን በራሱ መንገድ ወስዶ አሜሪካ ሀገር አሳረፈኝ። በአሜሪካን ሀገር ሕይወት ሌላ ገጽታ ያዘ። እንደገናም ትምህርት ቤት ገባሁ። ትምህርቴን በተሳካ ሁኔታ ጨርሼ በሙያዬ ሥራ ተቀጠርኩ። ትዳር መስርቼና ልጆች አፍርቼም ጥሩ የቤተሰብ ሕይወት መምራት ጀመርኩ። ሕይወት ቀጠለ። ለነዚህ በሕይወት እስካለሁ በውስጤ ለሚኖሩት ለጋራ ዓላማችን ለተሰዉት ጓደኞቼ የገባሁትም ቃል በአእምሮዬ ውስጥ ቦታውን እንደያዘ ነው። በዓይነ ሕሊናዬ ፍንትው ብሎ የሚታየኝ በኢሃሰ ውስጥ ያሳለፍኩት ጊዜና አብረውኝ የነበሩት ጓዶች ትዝታ ብቻውን ታሪኩን ሙሉ እንደማያደርገው አሳምሬ ያውቀዋለሁ። ማሰባሰብ የነበረብኝ አንዳንድ አስፈላጊ መረጃዎች ነበሩ። ከነዚህ አንዱ ይመር ንጉሴ ስለሚባል አንድ የወሎ ገበሬ የመጨረሻ ሁኔታ ማጣራት ነበር። ታሪካችንን ለመጻፍ ያለኝ ቁርጠኝነት በጨመረ ቁጥር የይመር ንጉሴን ጉዳይ የማወቅ ፍላጎቴ እያደገ ሄደ።
ቦታው ድረስ በአካል ሄጄ ማጣራት እንዳለብኝ ወሰንኩ። ሌሎች ያልተጠናቀቁና በጣም አስፈላጊ መረጃዎችን ግን አሁን በሕይወት ካሉና በቅርብ ከማገኛቸው ጓዶቼ አማካኝነት ማግኘት እንደምችል ተሰምቶኛል። ስለዚህ ብዙዎቹን መረጃዎች በቦታው ከነበሩ የትግል ጓዶቼ ያገኘሁ ሲሆን፣ እንደ ይመር ንጉሴ አይነት ጉዳዮችን ግን የግድ ኢትዮጵያ እንደገና በመመለስ ራሴ ቦታው ድረስ ሄጄ ከማረጋገጥ ውጭ አማራጭ አልነበረኝም። ይመር ንጉሴ እዚህ ለመድረሴ ትልቅ ውለታ ያደረገልኝ አንድ የወሎ ደግ ገበሬ ነበር። ሁኔታዎች ሲመቻቹልኝ ይመርን ለመፈለግና ሌሎች በሕሊናዬ ውስጥ ለሚጉላሉ ጥያቄዎችን መልስ ለማግኘት የኢትዮጵያ ጉዞዬን ማቀድ ጀመርኩ። ከመጀመሪያው ጉዞዬ በኋላ 13 ዓመታት ቆይቼ ዕቅዴ ተሳካልኝና በ1997 ዓመተ ምህረት እንደገና ወደ ኢትዮጵያ ለመምጣት ዝግጅቴን አጠናቀቅኩ። አሜሪካን አገር ከምኖርበት ከዴንቨር ከተማ ወደ ኢትዮጵያ ለመድረስ ሁለት በረራዎችን መውሰድ ነበረብኝ። የመጀመሪያው ከዴንቨር ወደ ዋሽንግተን የሚያደርሰኝ ሲሆን፣ ሌላኛው ከዋሽንግተን ወደ አዲስ አበባ የሚወስደኝ ነው። ወደ አዲስ አበባ የበረርኩት በኢትዮጵያ አየር መንገድ አውሮፕላን ነበር። የመጀመሪያው ጉዞዬን ጨርሼ ከዋሽንግተን በኢትዮጵያ አየር መንገድ ተሳፈርኩ። የኢትዮጵያ አየር መንገድ አውሮፕላን ውስጥ ስገባ ሀገሬ የገባው ያህል ይሰማኛል። ትዝታዎቼ ይቀሰቀሱብኛል። በዚህ በረራዬም ብዙ ትዝታዎች ቢመጡብኝም አእምሮዬን የተቆጣጠረው ያ የወሎዬ ትዝታዬ ነው። ወሎ ውስጥ በተለይም ጉራ ወርቄ በሚባለው ቦታ ላይ የተፈጠረው አጋጣሚ ለብዙ ዓመታት ሲቆረቁረኝ የቆየ ታሪክ ነው። እያንዳንዱ ድርጊትና ቦታ ከ25 ዓመታት በፊት እንደተፈጸመ ሳይሆን ልክ ዛሬ የሆነ ያህል ወለል ብሎ ይታየኛል። ከዴንቨር በተነሳሁ በሦስተኛው ቀን አዲስ አበባ ገባሁ። አዲስ አበባ ገብቼ ለ2 ቀናት እረፍት አደረግኩና በሦስተኛው ቀን ወደ መቀሌ አቀናሁ። መቀሌ ከዘመድ ወዳጆቼ ጋር ጥቂት ቀናት ካሳለፍኩ በኋላ በሁለተኛው ሳምንት ወደ ወሎ ሮቢት ለመሄድ ተዘጋጀሁ። ራሱን ለአደጋ አጋልጦ ሕይወቴን ያዳነውን ያንን ደግ ገበሬ ሳላመሰግነውና በደንብም ሳልሰናበተው በመለየቴ ዘወትር ይቆጨኝ ነበር። ያንን ቁጭት ለመወጣት ውለታውን መክፈል የማይቻለኝ እንደሆነ አውቃለሁ። ሆኖም ውለታውን መቼም የማልዘነጋ መሆኔን ለመንገርና የምችለውን ለማድረግ ነበር ወደ ወሎ ሮቢት ለመሄድ የተነሳሁት። መኪና ከአንድ ጓደኛዬ በትውስታ አገኘሁ። ጓደኛዬ መኪናውን የሰጠኝ ካዘጋጀልኝ አንድ ጎልማሳ ሹፌር ጋር ነበር። የ230 ኪሎ ሜትር ርቀት ያለውን የወሎ ሮቢት መንገድ ለመጀመር ከሹፌር ጋር ከመቀሌ በጧት ተነሳን። የመኪናው አሽከርካሪ ዕድሜው ከወጣትነት ያለፈ ጎልማሳ ሰው ሲሆን ንቁና ጨዋታ አዋቂ ነበር። የተግባባነው መንገድ ከመጀመራችን በፊት ነው። ጨዋታ አዋቂነቱ ዝምታዬን ገፎ መንገዳችንን ሳላውቀውና ሳልሰለች እንድደርስ አግዞኛል። እንደ እውነቱ ከሆነ ጨዋታችንን የሚለኩሰው እርሱ ቢሆንም አብዛኛውን ጊዜና እስከ መጨረሻው ድረስ ያወራሁት እኔ ነበርኩ። እርሱ የኔ ወሬ በየአጋጣሚው ሲቋረጥ እንደገና ለማስቀጠል አንዳንድ ቃላት ይጥላል፣ ያልገባውን ይጠይቃል፣ አሊያም ደግሞ ግርምቱን ይገልጻል። በተረፈ መኪናውን እያሽከረከረ በተመስጦ ያዳምጠኛል። ከመቀሌ ወጥተን ማይነብሪን እስክናልፍ ድረስ ያንንም ያንንም እያነሳን ስንጥል ከቆየን በኋላ ሾፌሩ "ወደ ወሎ ሮቢት የምትሄደው ምን አይነት ሥራ ለመጀመር አስበህ ነው?" አለና ጠየቀኝ። ከአሜሪካ የመጣሁ መሆኔን፣ የምሠራው በፋርማሲ ባለሙያነት እንደሆነ አስቀድሞ አውቋል። ግምቱም ምናልባትም ከመድኃኒት ፋብሪካ ጋር የተያያዘ ሥራ ለመጀመር የሚያስችል ጥናት ለማድረግ እንደሚሄድ ነበር። ከሥራ ጋር በተያያዘ ሳይሆን በግል ጉዳይ እንደሚሄድ ነገርኩት። አሃ፣ ወሎ ሮቢት ዘመዶች አሉ ማለት ነዋ። የቅርብ ቤተሰቦች ወይም ዘመዶች መሆን አለባቸው።
ምላሽን ሳይጠብቅ የወሎ ሮቢት ሰው ነህ እንዴ? አይደለሁም። ሮቢትን ያየኋት ከ2 ሰዓታት በማይበልጥ ቆይታ ነው። ከዚያ በኋላም ተመልሼባት አላቅም። በመገረም ግንባሩን ኮስተር አድርጎ ተመለከተኝና ከፊቱ በተዘረጋው መንገድ ላይ አተኩሮ መንዳቱን ቀጠለ። የመኪናውን ማርሽ ቀንሶና ነዳጅ መስጫውን ረግጦ የሹፌርነት ችሎታውን በሚያሳይ መልኩ መኪናዋን በሚፈለገው ፍጥነት ውስጥ አስተካከለና ታዲያ እኮ እዛ መቀሌ እያለን ከአሜሪካ የመጣው ወሎ ሮቢት ሰው ለመጠየቅ እንደሆነ በአግራሞት ሲያወሩ ሰምቼ እኔም ግራ ተጋብቼ ነበር። መቼም ሰው ዘመዱን ለመጠየቅ ከአሜሪካ ሲመጣ አንተ የመጀመሪያው እንዳልሆንክ አውቃለሁ። ብቻ አንዳንድ ሰዎች ሁሉን ማዳነቅ እንደሚወዱ አሰብኩና ነገራቸውን ችላ ብዬ ተውኩት። አልመለስኩለትም። በራሴ ሐሳብ ውስጥ ገባሁና ዝም አልኩት። ሁለታችንም በየራሳችን ሐሳብ ውስጥ ሆነን በዝምታ መንገዳችንን ቀጠልን። እኔ ሐሳብ ውስጥ የሚመላለሰው ይመር ንጉሴ ነበር። አሁን በሕይወት አገኘው ይሆን? ያኔ ምናልባት 40 ዓመት ቢሆነው ዛሬ የ70 ዓመት ሽማግሌ ይሆናል። እርጅና የተጫጫነውን ይመር ንጉሴን ባይነ ሕሊናዬ ሳየው ቅር አለኝ። ትንሽ ቀደም ማለት እንደነበረብኝ አስቤም ጸጸት ሸንቆጥ አደረገኝ። ደግሞ ለራሴ ይቅርታ ለማድረግ መንገድ ፈልጌ ሚስቱን እንደማገኛት እርግጠኛ ሆንኩና ራሴን አጽናናው። ያን ጊዜ ባለቤቱ በዕድሜ ከእርሱ በጣም እንደምታንስ ገምቻለሁ። ደግሞ ልጆቹም ይኖራሉ። እነርሱ ባያስታውሱኝ እንኳን እኔ እነርሱን ማግኘት ትልቅ ነገር ነው። ሐሳቤ ከነይመር ንጉሴ ቤት ገብቶ አልወጣ ብሎኝ ሲዳክር የመኪናው መንገጫገጭ ከሐሳቤ አናጠበኝ። ዞር ብዬ ሾፌሩን ተመለከትኩት። ሾፌሩ የመኪናውን መንገጫገጭ ከምንም የቆጠረው አይመስልም። በዝምታ እንደተዋጠ ከፊቱ መንገዱና የመኪናውን መቆጣጠሪያዎች እየተመለከተ ይነዳል። ነዳጅ ሙሉ አድርገን የተነሳ ነው። መኪናው ጥሩ ጉልበት ያለው በደንብ የተያዘ ላንድ ክሩዘር ነውና ምንም የሚያሳስብ ነገር የለንም። ለእንዲህ አይነት መኪና የ1000 ኪሎ ሜትር ርቀት ጉዞ ማለት ምንም ማለት እንዳልሆነ አውቃለሁ። ቢሆንም ግን መኪናው ሲዘልበት ሾፌሩ ይቅርታ ሊጠይቀኝ ይገባው ነበር። እርሱ ዞር ብሎም አላየኝ። ግንባሩን ኮስትሮ ምንም እንዳልተፈጠረ መንዳቱን ቀጥሏል። ዝምታዬ ስለከበደው ተናዶብኝ ይሆናል ብዬ አሰብኩ። ጨዋታ የለመደ ሰው እኮ ዝምታ እንደ ጨለማ ይከብደዋል። ሐሳቤ ተመልሶ ወደ ወሎ ሮቢት ከነይመር ቤት ገባ። አምባላጌ ደረስን። 70 ኪሎ ሜትር ያህል ተጉዘናል ማለት ነው። ከሄድኩበት በድንገት መለሰኝ። ቦታውን አላቀውም። ዞር ዞር ብዬ ተመለከትኩ። ሾፌሩ ንግግሩን ቀጠለ። አምባላጌን በፊት ታውቀዋለህ? መቼም ታሪካዊ ከተማ ስለሆነች በስም የማያውቃት የለም። አንገቴን በመነቅነቅ የአዎንታ መልስ ሰጠሁት። እርሱ ግን አልተወኝም። ዝምታውን ለመስበር እየታገለ ይመስላል። ብዙዎቹ ትናንሽ ከተሞች አልፎ አልፎ ካልሆነ በስተቀር ይህን ያህልም አልተለወጡም። እኔ እነ ይመርን ከዚያው ጋር የተያያዙ ትውስታዎችን ለማሰብ ስለፈለግኩ ምንም አስተያየት አልሰጠሁም። አሁንም ሌላ መኮርኮሪያ ርዕስ በመፈለግ መቼም አምባላጌ ሄደህ ባታውቅም ወደ ወሎ ሮቢት ስትሄድ በዚህ በኩል ነው የምታልፈው። አሳዘነኝ። ደግሞም ዝምታው እንቅልፍ ሊያመጣበት ይችላል። ከትዝታዬ ወጥቼ ላጫውተው አሰብኩና እኔ እንኳን በዚህ አልመጣሁም። እንዴ ምን ማለት ነው? ትቀልዳለህ? ታዲያ በየት በኩል ሄድኩ ልትለኝ ነው? እውነቴን ነው፣ በሌላ መንገድ ነው የሄድኩት። በሌላ በኩል ደግሞ ምን መንገድ አለ? አይ በመቀሌ በኩል አይደለም የሄድኩት። እሺ መጀመሪያ የተነሳው ከየት ነው? ከአዲግራት። ካሲምባ ላለማለት ነው ከአዲግራት ያልኩት። እስካሁን በዚህ በኩል ያለውን ታሪኬን ስለማያውቀው ለመሸሽ በመፈለግ። ሰውየው ግን የሚለቅ ነገር አይደለም። ታዲያ በየት በኩል መጣ? ደግሞ ከአዲግራት ወደ ወሎ ሮቢት ድረስ ወደ 230 ኪሎ ሜትር ተጉዘህ የመጣኸው ለ2 ሰዓት ቆይታ ብቻ ነው ማለት ነው? ይሄ ዘመድ ያልከው ሰው ይሄን ሁሉ መንገድ ተጉዘህ መጥተህ እንዴት አላሳደረህም? ለመሆኑ ምን ያህል የቅርብ ዝምድና ነው ያላችሁ? እኔ እንጃ፣ ብቻ ሁሉም ነገር ግን ግራ የሚያጋባ ነው።
አሁን ግራ እንደሆነብህ ይሰማኛል እኮ፣ ብነግርህም ሊገባህ አይችል ይሆናል። ልጠይቀው የሚሄደውን ሰው ያወቅኩት በአጋጣሚ፣ ትውውቃችንም የ2 ቀናት ነበር ብልህ ደግሞ የበለጠ አወሳስብብሃለሁ። እኔም ራሴ እንዴት እንደማስረዳህ ግራ ይገባኛል። እባክህ። እሺ ታዲያ ምን ቢያደርግልህ ነው ውጭ አገር ድረስ ልትፈልግ የመጣኸው? ለመሆኑ ምንድን ነው የሚሠራው? ገበሬ ነው። አንድ ደግ ጀግና፣ ላመነበት የሚሞት ተራ የወሎ ገበሬ። እውነትም ግራ የምታጋባ ሰው ነህ። የምትለው ሁሉ አልገባኝም። ለ2 ቀናት ብቻ የምታውቀው አንድ ገበሬ ግን ደግሞ ከአሜሪካ ድረስ መጥተህ የምትጠይቀው ያውም ከብዙ ዓመታት በኋላ ምን ማለት ነው? የምትናገረው ነገር ሁሉ የተለመደ ነገር አይደለም። አሁን እባክህ ሊገባህ አይችልም ይሆናል። እንዳላስረዳህ ታሪኩ በጣም ብዙ ነው። በጣም ባጭሩ ልነግርህ አስቤ ራሱ አጭሩም ለዚህ ጉዞና ግንኙነት ረዥም ሆነብኝ። በተጨማሪ ታሪኩን ለመረዳት እንደ ቅድመ ሁኔታ ማወቅ ያለብህ ነገሮች አሉ። አየህ፣ ለዚህ ነው የምሸሸው። ወደ ሌላ ወደማታውቀው ነገር ውስጥ እንዳልከትህና አሁንም የበለጠ ግራ እንዳላጋባ ሰግቼ ነው። አንተ ሰውዬ እኔን ለማሳበድ ተልከህ ነው እንደ የመጣኸው? ራሱን እየነቀነቀ ፈገግ ብሎ በመኪናው የፊት መስታወት አሻግሮ መንገዱ ላይ አፈጠጠ። ከፊት ለፊታችን ተዘርግቶ እየተጠቀለለ በመኪናው ስር ወደ ኋላችን የሚቀረው መንገድ ላይ አይኖቼን ተክዬ ቅዝዝ ብዬ ሳስብ ቆየሁና በደርግ ጊዜ ኢህአፓ የሚባል ድርጅት ታውቃለህ? ማለት የፖለቲካ ድርጅት። ውይ እኔ በእርግጥ ልጅ ነበርኩ፣ ግን ትዝ ይለኛል አንድ የቅርብ ዘመዳችን የኢህአፓ ነው ተብሎ ተገድሎ እናቴ ለቅሶ ከርማ እንደመጣችና ለረዥም ጊዜ በእናት የሐዘን ልብስ አድርጋ እንደነበር አስታውሳለሁ። ከዚህ ሌላ ያወቅኩት በሙሉ በወሬና በንባብ ነው። የእናቴ ሁኔታ ስለዚያ ወቅት የማወቅ ፍላጎቴን እንደኮረኮረው ነበር ያደግኩት። ዕድሜ እየጨመረ ሲሄድ ግን ስለ ኢህአፓ ብዙ ለማወቅ ሞክሬያለሁ። ይገርምሃል። ደርግ በጣም የሚፈራ መንግስት እንደነበረ፣ ኢህአፓ ደግሞ በጣም ጎበዝ፣ ደፋር ወጣቶች እንደዚሁም የተማሩ ሰዎች የነበሩ ድርጅት መሆኑን ሰምቻለሁ። ልክ ነህ። አዎን። በኢህአፓ ስር ደግሞ በገጠር ወታደራዊ እንቅስቃሴ የሚያደርግ ኢህአሰ የሚባል ተቋም ነበር። ይህንንስ ታውቃለህ? ኢህአሰ ማለት አሲምባ የነበረው ጦር አይደል? የትግራይ ተወላጅ ሆኜ እንዴት አላቅም? ይሄንን በሚገባ አውቃለሁ። ይህን ሳታቅ ታሪኩን ብነግርህ ላይገባ ይችል ይሆናል ብዬ ፈርቼ ነበር ጥያቄን የሸሸው። ታየ፣ ይህን ያህል ካወቅክ ግን ልፈልገው ስለምሄደው ጀግና ገበሬ ታሪክ ብነግርህ ልትረዳ ትችላለህ። አንተ ኢህአፓ ነበርክ ማለት ነው? አዎን፣ የኢህአሰ አባል ነበርኩ። አሃ፣ አሁን ገባኝ። ኢህአሰ ሆነህ የሠራኸው ወሎ ሮቢት ውስጥ ነበር ማለት ነው አይደለም? ታዲያ ከአዲግራት ወደ ወሎ ሮቢት በየት በኩል መጣ? ረፋድ ላይ ማይጨው ደረስን። ሮቢት ለመድረስ ወደ 90 ኪሎ ሜትር ይቀረናል። እንደገና መንገድ ስንጀምር ታሪኩን እንደምነግረው ቃል ገብቼለት መኪናችንን ከአንድ ሆቴል በር ላይ አቁመን ቁርስ ለማድረግ ወረድን። ከቁርስ በኋላ ተመልሰን ሾፌሩ ጊዜ ሳያባክን መኪናውን አስነስቶ ተፈተለከ። ልክ የማይጨውን ከተማ ለቀን ስንወጣ አየት አደረገኝ። የቤት ሥራ እኮ ነው የሰጠኸኝ። ቁርስ እየበላን ሌላ ነገር ወደ አይምሮዬ ሊመጣ አይችልም። ግራ ያጋባኝን ያመጣጥን ምክንያት እስከማውቀው ቸኩያለሁ። መቼም አንተ ኢህአፓዎች ብዙ የሚገርም የጀግና የጀብዱ ታሪክ አላቸው። ታሪኩ በጣም ረዥም ነው። በአጭር ለመናገር ያህል ምን ነው ለመናገር ከበደህ እንዴ? ወይስ ደስ አላለ? ደስ ካላለ ግን ብዙም አትጨነቅ። የሚያስጨንቅ እንኳን አይደለም። ከየት ብጀምር እንደሚሻል እያሰብኩ ነው። እባክህ። እንደሱ ከሆነስ እሺ። ዕለቱ ሰኔ 27 1968 ዓመተ ምህረት ነበር። ከይመር ንጉሴ ጋር ያገናኘንን አጋጣሚ እተርክለት ጀመርኩ። የይመር ንጉሴን ታሪክ ስጨርስና ላሊበላ መገንጠያ ላይ ስንደርስ እኩል ሆነ። ሮቢት ለመድረስ 15 ኪሎ ሜትር ይቀራል። እንግዲህ የጓጓለት ታሪክ ይሄ ነው አልኩት። ሾፌሩ እውነተኛ ታሪክ ሳይሆን ፊልም ወይም በመጽሐፍ ላይ ያነበብኩት ልብ ወለድ ነው የመሰለኝ። እንግዲህ ላወራ የነበረውን ነገር ሳያስጨርስ አቋረጠኝ። የሚገርመው ነገር ደግሞ የጊዜው ነገር ነው። ይሄ የሆነው በሰኔ ወር 1968፣ አሁን ደግሞ የሰኔ ወር 1998 30 ዓመቱ ማለት ነው አይደል? ይህን አሁን ማን ያምናል? በጣም ይገርማል። እኔ የምልህ ለምን በመጽሐፍ መልክ አታውጣውም? ወይስ ሰው እንዳያውቅብህ አትፈልግም? እንደኔ ግን አሪፍ መጽሐፍ ይወጣዋል። እንግዲህ ከተሳካ ወደፊት እንደዚያ ለማድረግ እሞክራለሁ። ወሎ ሮቢት እየደረስን መሆኑን ነገረኝ። ከዚያ በኋላ አልተነጋገርንም። ወደ ከተማው እስክንገባ ድረስ ሁለታችንም ከየራሳችን ሐሳብ ጋር ነበረን። እንዳለውም ወዲያውኑ ሮቢት ገባን። ሮቢት እንደገባን አውቶቡስ ተራን ታውቀዋለህ አልኩት። በሚገባ እንጂ። የድሮን ሳይሆን ወይስ ተቀይሯል? ኧረ ጥንትም ይኸው እንደነበረ ነው የሰማሁት። እባክህን ወደዚያ እንሂድ። ከጉራ ወርቄ ከይመር ንጉሴ ጋር መጥተን ወሎ ፈረስ አውቶቡስ የተሳፈርኩበት ቦታ ነው። ቅርብ ስለነበር ወዲያው ደረሰን። ሾፌሩ መኪናውን እንዲያቆም ነገርኩትና ቆመልኝ። አላማከርኩትም። ፈጠን ብዬ ወረድኩና ሰዎች መጠየቅ ጀመርኩ። ጥቂት ሰዎች አናውቀውም ሲሉኝ ፈራሁ። ይመር ንጉሴን ሳላገኘው እንዳልመለስ ሰጋሁ። አንድ በዕድሜ ገፋ ያሉ ሰውዬ ሳገኝ ደስ አለኝ። አባቴ ይመር ንጉሴ የሚባል ሰው ያውቁ ይሆን? ወደዚህ ወደ ወርቂቶ ማርያም ወደ ውድዬ በኩል ስሙን እሰማ ነበር። በቅጡም ያመሰገንኳቸው አይመስለኝም። መኪና ውስጥ ገባሁና ወደ ውድዬ እንዲነዳ ነገርኩት። ከአስፋልቱ በስተግራ በኩል የሚያምር መንገድ ይዘን ስንሄድ ወደ ገበያ የሚሄዱ አዛውንቶችን አገኘንና መኪናችንን አቆመን። በዕድሜያቸው የገፉ የሀገር ሽማግሌ መሳይ ስለነበሩ ሊያውቁ እንደሚችሉ ገምተናል። ይቅርታ ጠይቀን አስቆምናቸውና እዚያ አካባቢ የሚኖር ሰው ብንጠይቃችሁ ታውቃላችሁ? አንደኛው ሰውዬ መሐመድ እባላለሁ፣ እዚሁ አካባቢ ነው ሀገሬ። እዚህ ወጣ ብሎ ይህንን ጋራ ተሻግራችሁ ነው። ማንን ፈልጋችሁ ነው? ስሙን ታውቁታላችሁ? ይመር ንጉሴ የሚባል። ይመር ንጉሴ፣ ይመር፣ ውይ ወንድሜን ብለው ጭንቅላታቸውን ይዘው ማልቀስ ጀመሩ። ልቤ ስንጥቅ አለ። የሆነውን መጠየቅ አስፈላጊ አልነበረም። አውቄዋለሁ። እውነቱን መቀበል ግን አልፈለግኩም። ለመናገር መዘጋጀቴን ሳላቀው ካፌ ምን ነው የሚል ቃል ሲወጣ በጆሮዎቼ ተሰማኝ። ይመር ንጉሴ እኮ ሞቷል። እንዴቱ ነው? በቃ እንዴት እንደሆነ አላወቅንም። ቀብርም ለመድረስ ጊዜ አልተመቸንም ነበር፣ አልደረስንም። ግን ይመር ንጉሴ ሞቷል። በዚህ በኩል በመኪና ያስገባል። አንተው የክልል መኪናዎች ሁልጊዜ ይመላለሱበታል። ነገሩም ሰላም ነው። ወደ መንደሩ ብትሄዱ የበለጠ የሚነግሯችሁ ዘመዶች ታገኛላችሁ። መኪናው ውስጥ እንዲገቡ ነገርናቸውና ባመላከቱን መንገድ መጓዝ ጀመርን። ጥቂት እንደሄድን አንድ ከተሜ የሚመስል ሰው በእግሩ ሲሄድ አገኘን። መኪናውን እንዲያቆም ሾፌሩን ጠየቅኩትና ወዴት ነው የምትሄደው ብዬ ጠየቅኩት። እዚህ ማዶ ጋራው አጠገብ ወዳለው ትምህርት ቤት ነው የሚሄድ። ና ግባ እንሸኝህ የተባለው መንደር እንደደረስን ብዙ ማጠያየቅ አላስፈለገንም። የይመር ንጉሴ ልጅ አግብታ በአካባቢው እንደምትኖር ተነገረን። ያገኘነው ሰው ልጅቱን አፈላልጎ ለማምጣት ብዙ ጊዜ አልወሰደበትም። ይዟት ከተፍ አለ። ልጅቱ ይመር ንጉሴን ትመስላለች። አባቷ ሲሞት እናቷ እርሷን እርጉዝ እንደነበረች አባቷ በአካል እንደማታውቀው ነገረችኝ። ልክ አባትሽን እኮ ነው የምትመስዪው። አዎን፣ ሁሉም ሰው እንደዛ ነው የሚለኝ። እርስዎ ግን አባቴን የት ነው የሚያውቁት? አባትሽን የማውቀው ድሮ ድሮ ከ30 ዓመት በፊት ነበር። ከዛሬ የ30 ዓመት በፊት እኔን አሳልፎ ላለመስጠት ቆራጥ አቋም የወሰደ ሰው ነበር። ጥላ ከለላ ሆኖ ከሞት ያተረፈኝ ሰው። እስካሁን ድረስ በሕይወት የቆየሁት በእርሱ ውለታ ነው። ያን ጊዜ ለደርግ አሳልፎ ሰጥቶኝ ቢሆን ኖሮ እንደ ሌሎች ጓደኞቼ እገደል ነበር። እናም እርሱንና እናንተም ቤተሰቦቹን ለመጠየቅና ውለታውን ያለመርሳቴን ለመንገር ነው የመጣሁት። ማልቀስ ጀመረች። አባቴ ጥሩ ሰው እንደነበር ብዙ ሰው ይነግሩኛል። እኔ አላውቀውም። የሞተው ግን በመኪና አደጋ ነው። በእሷ ዕድሜ ስገምተው ይመር ንጉሴ ከሞተ 14 ዓመት ይሆነዋል። ያን ጊዜ ይመር ንጉሴ ማርኮ ቤቱ ሲወስደኝ ካየኋቸው ሁለት ሕፃናት አንዱ ወንድ እንደነበረ ትዝ ይለኛል። ሁለተኛውን ግን ተጠራጠርኩ። በአንዱ ልጀምር ብዬ ታላቅ ወንድም አልነበረሽም እንዴ? እሱስ የት ነው የሚኖረው? እሱም ሞቷል። ሁለቱም ወንድሞቼ ሞተዋል። እናትሽስ? እናቴ እንኳን አለች። እናትሽን እሺ ልናገኛት እንችላለን ወይስ እንዴት ነው? እናቷ ያለችበት ቦታ ሩቅና ለመኪናም የማይመች መሆኑን ነግራን እኛ ወዳለንበት ይዛት ብትመጣ የተሻለ እንደሆነ ነገረችን። ተስማማን። ስልክ እንድትደውልልን ቁጥር ሰጠናትና አባትሽን በሕይወት ላገኘው ባልችልም እናንተንም ቢሆን ትንሽ ልረዳችሁ እፈልጋለሁ አልኳት። ጥቂት ገንዘብ ሰጥቻት ለልብስና ለአንዳንድ ነገር መግዣ ይሆንሻል ብያት ተለያየን። ወደ ወሎ ሮቢት ተመለስን። በሦስተኛው ቀን ስልክ ደወሉልኝና እናቷን አነጋገርኳት። ታሪኩን ነግሬያት ታስታውሻለሽ ብዬ ጠየቅኳት። ምናልባት እንደኔ ያሉ ብዙ አስተናግደው ሊሆን ስለሚችል ላታስታውሰኝ ትችላለች ብዬ ጠረጠርኩ። እርሷ ግን እያለቀሰች እንደምታስታውሰኝ ነገረችኝ። ይመር ንጉሴ የት ገብቶ የሆነ ምን ደርሶ የሆነ አገሩ ገብቶ የሆነ ወይ መንገድ ቀርቶ እያለ ሁል ጊዜ ስላንተ ያስብ ነበር። ወይኔ በሕይወት ኖሮ ቢሆን እንዴት ደስ ባለው! ወይኔ ወይኔ ወይኔ። ስልክ የደወሉልን ከስልክ ማስደወያ ጣቢያ ሆነው ነበር። የስልክ ቤቱ ሰራተኛ ስልኩን ተቀበላትና ማንነቱን ከገለጸልኝ በኋላ ሞቅ ያለ ሰላምታ ቀረበልኝ። የኔ ወንድም ታሪክህን ሰምተናል። እዚያ አካባቢ ብዙዎች ሰዎች ሰምተው በጣም ተደስተዋል። ከ30 ዓመት በፊት ውለታ ያደረጉልህን ሰዎች አስታውሰህ ለመጠየቅ የመጣህ መሆንህን ነው መንደርተኞቹ የነገሩኝ። ስለዚህ ሁልጊዜ ስትመጣ ስልክ ቤት ወይም ፖሊስ ጣቢያ ብለህ ጠይቀህ ብትመጣ ደስ ይለናል። ስለ አንተ አገሩ በሙሉ አውቋል። እስከ ታች እስከ ወርቂቶ ማርያም ድረስ ትላንትና የሚወራው ስለ አንተ ነበረ። ብትመጣ ሕዝቡ አጅቦ ወደ ውድዬ ይወስድሃል። እዚህ ከደረስክ አንተ የምትፈልገው ሰው ቤት ማንም ያሳይሃል። በጣም በጣም ትልቅ ሰው ነህ። አመሰግናለሁ፣ እንዳልከኝ አደርጋለሁ። እባክህን ልረዳቸው እፈልጋለሁና በሰጧችሁ ስልክ እንዲደውሉልኝ ወይም በዚሁ አድራሻ እንዲጽፉልኝ በደንብ አስረዳቸው። ስልኩን ዘጋሁት።
ትረካው አላበቃም። ተከታዩን ክፍል በነገው የአዘቦት ተረካችን ይዘን እንቀርባለን።
የአዘቦት ተረክ።